حسبي ربي جل الله، ما في قلبي غير الله، نور محمد صلى الله، لا إله إلا الله.
إذن تكفى همك ጭንቀትህ ይበቃሃል። አላህ ጀለ ጀላሉ ይበቃሃል ጭንቀትህን። ويغفر لك ذنبك ወንጀልህም ይማራል። ወንጀል የተባለ ነገር ይማራል። ጭንቀት የተባለ ነገርህ አላህ ይበቃሃል። አንተ በሌላ ሪዋያ ላይ ኢማም አሕመድ ምን ይላሉ? إذن አሉት ይህን ካደረግ يكفيك الله አላህ ይበቃሃል። ما أهمك የሚያስጨንቅህን ነገር من دنياك وآخرتك የዱንያህን የአኼራህንም ጭንቀት አላህ ይበቃሃል አሉት ሰይዳችን። በዛ ነገር ቀልባቸው ጸድቶ ጭንቀታቸው ተገፎ ችግራቸው ተወግዶ ሁሉ ነገራቸው ሰላም ሆኖ ዱንያ አኼራቸው ተውፊቅን ብቻ ሲያጋጥማቸው ታያለህ። ምንም ማያስፈልገው ነገር ንያ ማያስፈልገው፣ ውዱ ማያስፈልገው፣ የሆነ ሸርጦች መስፈርቶች ማያስፈልገው ነገር ለምን ካልከኝ አሉ አንተ እኮ ኸይሩን ስራ የምትሰራው እንደ ራስህ ነው። አላህ ግን አንተ ላይ የሚያወርደው እንደ ራሱ ነው፣ እንደ ትልቅነቱ ነው፣ እንደ ዐዘመቱ ነው፣ እንደ መላቁ ነው። አላህ ጀለ ጀላሉ አንተ ላይ የሚያወርደው አንድ ሰላት አለ። እድሜ ልክህን ብትሰራ ይሄ አንድ ቢሆን ነው አሉ ሰይድ ኢብን አጣኢላህ ሰከንደሪ፣ አንድ ብቻ ቢሆን ነበር። فكيف አንድ ስታወርድ ግን 10 ሲወርድብህስ ይሃን ካየህስ እንዴት ይሆናል አሉ። الحمد لله القوي سلطانه الواضح برهانه المبسوط في الوجود كرمه وإحسانه تعالى مجده وعظم شأنه خلق الخلق لحكمة وطوى عليها علمه وبسط به من فائض المنة ما جرت في أقداره القسمة فأرسل أشرف خلقه وأجل عبيده رحمة وأشهد أن لا إله إلا الله وحده لا شريك له وأشهد أن سيدنا وحبيبنا ونبينا وقرة أعيننا ونور قلوبنا محمدا عبده ورسوله بلغ الرسالة وأدى الأمانة ونصح الأمة وكشف الله به الغمة وجاهد في الله حق جهاده حتى أتاه اليقين. كان أحسن الناس خلقا وخلقا وأهداهم إلى مكارم الأخلاق طرقا. كان خلقه القرآن وشيمته الغفران، ينصح للإنسان ويفصح في الإحسان، يعفو عن الذنب إذا كان في حقه وسببه، وإذا أضيع أمر الله لم يقم أحد لغضبه. من رآه بديهة هابه ومن خالطه معرفة أحبه، ويقول الحق ولو كان مرا، ولا يضمر لمسلم غشا ولا غرا. صلى الله وسلم وبارك عليه وعلى آله صلاة تنجينا بها من جميع الأهوال والآفات، وترفعنا بها أعلى الدرجات، وتبلغنا بها أقصى الغايات من جميع الخيرات في الحياة بعد الممات، وعلى آله وأصحابه أجمعين، وعنا معهم وفيهم برحمتك يا أرحم الراحمين. أما بعد، فيا عباد الله، إني أوصيكم ونفسي المذنبة أولا بتقوى الله، تقوى إله العالمين. የአላህ ጀለ ጀላሉ ፍራቻ፣ የአላህ ጀለ ጀላሉ መሐባ ልቡ ላይ የገባ የሰይዳችንን ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም እሳቸውን መውደድ፣ እሳቸውን ማፍቀር፣ እሳቸውን ማላቅ፣ እሳቸውን ከማንም በላይ አድርጎ ልቡ ላይ ማስቀመጥ ግዴታው ይሆናል። የአላህ መሐባ ያለው የአላህ ፍራቻ ያለው ማለት ነው። አላህ ጀለ ጀላሉ ሰይዳችንን ሰለላሁ ዐለይሂ ወሰለም ለዓለሙ እንዳለ እዝነት አድርጎ ነጃ መውጫ አድርጎ ለሙተቂኖች አላህን ለሚፈሩ ሰዎች ከዱንያም በላ ከአኼራም በላ ነጃ መውጫ አድርጎ ነው አላህ የላካቸው። በሳቸው ምክንያት ነው የአላህ እዝነት የሰፋልን። በሳቸው ምክንያት ነው ባለፉት ኡመቶች ላይ የወረዱ በላዎች እና የወረዱ አዛቦች ከነሱ የተጠበቅነው በሳቸው በረካ ነው። ሰለላሁ ዐለይሂ ወሰለም ወባረከ ዐለይሂ ወዐላ። እሳቸውን አልቆ አክብሮ ነው አላህ የላካቸው። የማላቂያውና አላህ ጀለ ጀላሉ የማክበሩ ዋና ምልክት ደግሞ ስናይ ሌሎች አንቢያዎች ላይ ለማንም ያላደረገውን ለእሳቸው ያደረገላቸው ትልቅ ድርጊት አለ፣ ትልቅ ማክበር አለ፣ ትልቅ ውዳሴ አለ። ይህም ምንድን ነው? አላህ በራሱ ጀምሮ መላኢካዎችን እንዳለ አስከትሎ ሰላት ዐለ ነቢ ሰለላሁ ዐለይሂ ወሰለም እሳቸው ላይ ሰላዋት ያወርዳል። ይህን ደግሞ በቁርአን ላይ ነገረን፣ ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ፣ ነቢያችን ላይ ሰለላሁ ዐለይሂ ወሰለም ላይ ሰላዋት ያወርዳሉ። አላህም መላኢካው የተከበሩት መላኢካዎች አላህ በትልቅነቱ በዐዘመቱ በኪብሪያው እሳቸው ላይ ሰለዋት ያወርዳል። ይሄን ከነገረን በኋላ ጉዳዩ ከባድ እንደሆነ ሊነግረን በእንደዚህ አይነት መልኩ ከጀመረው በኋላ ከዛ በኋላ ነው ትእዛዝ የመጣው። ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ፣ እናንተ ያመናችሁ ሆይ ይኸው ይሄ ድርጊት እኮ ከባድ ነው፣ እኔም አደርገው ነው፣ መላኢካዎች ራሱ የሚያደርጉት ነው። ሐቢቤ ላይ ይሄ ከባድን ድርጊት አድርጉት፣ ሰሉ ዐለይሂ ወሰሊሙ ተስሊማ፣ እሳቸው ላይ ሰለዋት አውርዱ ብሎ አላህ ይህን ቁርአን አወረደ። ይሄ ምን ማለት ነው? ለማንም ነቢይ አላህ ያላደረገውን ማለት ነው ለይቶ። ይሄ ጉዳይ ደግሞ በእሳቸው ብቻ አላበቃም። ይህም አልፎ ኡመታቸውን እንዳለ እነሱ ላይ ሰለዋት ያወረደ የአላህ ጀለ ጀላሉ ሰለዋት ይወርድበታል። ሰሓቢዩ ረዲየላሁ ዐንሁ ሰይድና አቢ ጠልሓ አንድ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ፊታቸው ላይ የደስታ ምልክት እየታየ እየፈካ አገኘዋቸው። ልክ ሳገኛቸው ያ ረሱላላህ አላቸው፣ ፊትህ ላይ የሆነ ቢሻራ ይታያል፣ የሆነ ደስታ ይታያል። ምንድን ነው ይህ ደስታ? ምንድን ነው የሚታይብህ ሲሏቸው፣ ኢነሁ አታኒ ልመለክ አሉ፣ ጅብሪል እኮ መጥቶ ነበረ ከትንሽ ደቂቃ በፊት፣ አንተ ከመምጣት በፊት ጅብሪል መጥቶ ነገረኝ። አላህ ጀለ ጀላሉ ይልሃል ያ ሙሐመድ ኢነ ረበከ የቁል፣ ጌታክ እኮ ይላቸዋል ለነቢያችን ሰለላሁ ዐለይሂ ወሰለም። የእሳቸው ብቻ ጌታ ነው እንዴ አላህ ነው ወይ? አይደለም። የእሳቸው ብቻ ጌታ አይደለም። የሁሉም ኸልቅ ጌታ ነው። የሁሉም ኸልቅ ኻሊቅ ነው፣ ፈጣሪ ነው። ላኪን የመወደድና ኻስ ሲያደርገው ልዩ ሲያደርገው ማለት ነው። ሰይድና ጅብሪል እኮ ነው የሚለው ኢነ ረበና፣ ጌታችን አይደለም ያላቸው፣ ኢነ ረበከ ያንተ ጌታ ይላቸዋል ለሰይዳችን ሰለላሁ ዐለይሂ ወሰለም። ጌታህ እኮ አላህ እኮ ያ ሙሐመድ ሆይ አማ ዩርዲከ አያስደስትህም ወይ ከኡመትህ ውስጥ አንድ ጊዜ አንተ ላይ ሰላዋት ያወረደ እኔ እሱ ላይ ደግሞ 10 አወርድበታለሁ። እሳቸው ብቻ ላይ አይደለም ይሃ ፈድል፣ ይሃ ችሮታ፣ ይሃ ክብር የተገኘው እሳቸው ላይ ብቻ አላህ ሰላዋት ማውረዱ ሳይሆን እሳቸው ላይ ደግሞ ያወረደን አላህ ያወርድበታል። 10 ጊዜ ሰላዋት አወርድበታለሁ። አንተን ደግሞ ሰላምታ አንድ ጊዜ ያቀረበ እኔ 10 ሰላምታ አወርድለታለሁ። እሱ ላይ 10 ሰላምታ አቀርብለታለሁ። የአላህ ሰላም፣ የአላህ ሰላት። ሰይድ ኢብን ዓጣኢላህ ሰከንደሪ የተባሉ ታላቅ ጀሊል የሆኑ ዓሊም ሱፊ ምን ይላሉ? ከአላህ የመጣች አንድ ሰላት እኮ በሐቂቃ አላህ ተቀብሎ ያቺ አንድ ሰላት እድሜ ልክህን እንዳለ እስከ የውመል ቂያማ አላህ ቢያኖርህና የተለያየ አይነት ስራ ብትሰራ፣ በአንተ ችሎታ ያለ ስራ ኸይር የተባለን ነገር ብትሰራ፣ ያቺ ግን ከአላህ የመጣች አንድ ሰላት ያህን ሁሉ ነገር ትበልጣለች አሉ። ለምን ካልከኝ አሉ፣ አንተ እኮ ኸይሩን ስራ የምትሰራው እንደ ራስህ ነው። አላህ ግን አንተ ላይ የሚያወርደው እንደ ራሱ ነው፣ እንደ ትልቅነቱ ነው፣ እንደ ዐዘመቱ ነው፣ እንደ መላቁ ነው። አላህ ጀለ ጀላሉ አንተ ላይ የሚያወርደው አንድ ሰላት አለ። እድሜ ልክህን ብትሰራ ይሄ አንድ ቢሆን ነው አሉ ሰይድ ኢብን አጣኢላህ ሰከንደሪ፣ አንድ ብቻ ቢሆን ነበር። ፈከይፍ አንድ ስታወርድ ግን 10 ሲወርድብህስ ይሃን ካየህስ እንዴት ይሆናል አሉ። ሰይድና ኢብን ዓባስ ረዲየላሁ ዐንሁ ምን ይላሉ? ማ ኸለቀ አላህ ወማ ዘረአ ወማ በረአ ነፍሰን አሉ። አላህ ጀለ ጀላሉ አልፈጠረም አላስገኘም አንዲትም ነገር አንዲትም ነፍስ እሱ ጋር አክረም የሆነች የተከበረ እሱ ጋር የላቀ ሚን ሙሐመድን ሰለላሁ ዐለይሂ ወሰለም ከሰይዳችን ሰለላሁ ዐለይሂ ወሰለም የበለጠ ማንም የለም ካሉ በኋላ ሰይድና ኢብን ዓባስ ረዲየላሁ ዐንሁ ምን ይላሉ? ወማ ሰሚዕቱ ላህ አልሰማውም፣ አላህን ቁርአኑ ላይ አልሰማሁትም ሲምል በሳቸው እድሜ ቢሆን እንጂ ከሳቸው እድሜ ሌላ በሌላ ፍጡራን እድሜ ምንም ሲምል አላየሁትም፣ በሳቸው ነበረ። ለዓምሩከ አላቸው፣ በአንተ እድሜ ይምላለሁ ብሎ ሰይዳችን ሰለላሁ ዐለይሂ ወሰለም በሳቸው እድሜ ይምላል። ወሊሃዛ ያ ኢኽዋኒ አላህ ጀለ ጀላሉ ይሄን ያላቃቸውን ሰይዳችን ላይ ሰለላሁ ዐለይሂ ወሰለም ሰለዋት ማውረድንም አልቆታል ማለት ነው። እሳቸውን አልቆ ሰለዋት ያወርዳል አላህ ሰላምታን ያወርድባቸዋል እሳቸው ላይ። ልክ እንደዛውም ደግሞ እሳቸውን አልቆ ሰለዋት ያወረደባቸውን ሰው ላይ 10 ሰለዋት ያወርድበታል። ከስረት ሰላ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ነቢያችን ላይ ሰለዋት ማብዛት በጠዋት በማታ በእያንዳንዱ ጊዜያችን ላይ ለስራ ስንሄድ ስንመለስ ማንኛውም ሁኔታ ላይ ውዱ ማያስፈልገው ጉዳይ፣ ጠሃራ ማያስፈልገው ጉዳይ፣ ወደ ቂብላ መዞር ማያስፈልገው ጉዳይ ከሆነ ከምግብ ከምናምን ነገር መከልከል ማያስፈልገው ጉዳይ፣ ላኪን አላህ ጋር ትልቅ የሆነ አጅር ወደ አላህ መቃረቢያ፣ ወደ ሰይዳችን ሰለላሁ ዐለይሂ ወሰለም መቃረቢያ።
ነገ የውመል ቂያማ ላይ ወደ እኔ ቅርባችሁ አሉ ሰለላሁ ዐለይሂ ወሰለም፣ አቅረቡኩም ሚኒ፣ ከኔ መጅሊስ ላይ እኔ የምቀመጥበት ቦታ እኔ የምሆንበት ቦታ ወደ እኔ ቅርብ የሆናችሁት ከእናንተ ውስጥ አክሰሩኩም ዐለየ ሰላተ፣ እኔ ላይ የበለጠ ሰለዋት ያወረደ ነው አሉ ሰይዳችን። እሳቸው ጋር መቅረብ ማለት እኮ አኼራ ላይ የአኼራ ሀገሩ ኢምፓየሩ ደውላው እንዳለ እሳቸው እኮ እሳቸው እንደፈለጉ የሚሆኑበት እኮ ነው። አላህ ፈቅዶላቸው የለፉበትና የደከሙበትን ውጤት የሚያዩበት ቀን እኮ። የዛን ቀን ላይ እሳቸው ጋር ቅርብ መሆን ማለት ከኸይሩ ሁሉ ቅርብ መሆን ማለት ነው። ይህ ቅርበት ደግሞ በምንድን ነው የሚመጣው አሉ ራሳቸው ሲያመላክቱን፣ አክሰሩኩም ዐለየ ሰላተን፣ እኔ ላይ ሰለዋት ያበዛ ነው የበለጠ ይጠራል፣ የበለጠ ይጸዳል፣ ከአላህ የበለጠ ሰለዋት ይወርድበታል። የዛን ጊዜ ወደ እሳቸው አቅረብ መሆን ይጀምራል። ለዚህ ነበረ መሻይኾቹ እንዳለ የሚሽቀዳደሙት በዛ ነበር። ለይል ወነሃር ሰላት አለ ነቢ የሚያበዙት የነበረው። እኛ በቀን 100 ጊዜ ሰለዋት ማውረድ ከብዶናል። አካቢሮቹ ግን 25,000 ሰላ አለ ነቢ፣ አንዳንዱ 40,000 ሰላ አለ ነቢ ሰለላሁ ዐለይሂ ወሰለም። በዛ ነገር ቀልባቸው ጸድቶ ጭንቀታቸው ተገፎ ችግራቸው ተወግዶ ሁሉ ነገራቸው ሰላም ሆኖ ዱንያ አኸራቸው ተውፊቅን ብቻ ሲያጋጥማቸው ታያለህ። ምንም ማያስፈልገው ነገር፣ ንያ ማያስፈልገው፣ ውድሁ ማያስፈልገው፣ የሆነ ሸርጦች መስፈርቶች ማያስፈልገው ነገር አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ። ያህን ሰለዋት ማብዛት በተቻለ አቅም እኛም ደግሞ ራሳችን ላይ ተርቲብ እናድርግ። ከእንቅልፍ በፊት፣ ጠዋት ከስራ መውጣታችን በፊት የተቻለንን አክል ያችን ሰላት አለ ነቢ ስናበዛ ቀስ በቀስ ከጊዜ በኋላ ይሃ ልባችን ላይ የተሰባሰበው ጨለማ ይገፈፋል። ይሃ ጨለማ ይቀንሳል። ከአላህ የሚመጣ ሰለዋት ቀላል አይደለም። በየቀኑ አላህ ሲያስታውስ አስበው እንግዲህ የመሐባቸው የነቢያችን ሰለላሁ ዐለይሂ ወሰለም እሳቸውን የመውደድ ምልክቱ ነው። የአህለ ሱናና የሙሒቦች ምልክት ይሉ ነበር ከስረት ሰላ ዐለ ነቢ፣ በእሳቸው ላይ ሰለዋት ማውረድ ማብዛት ምልክቱ ነበር ይሉ ነበር። የእሳቸውን ፈድል ችሮታቸውን ያደረጉልን ነገር ውለታ በትንሹም እኮ ትውስታ ማድረግ ነው። ይህን ሰላ ዐለ ነቢ ማብዛት እሳቸው ላይ በመጡበት ነገር ሐቅ ብሎ ማመን ማለት እኮ ነው ሰላት ዐለ ነቢ እሳቸው ላይ ማለት ነው። ወሊሃዛ ያ ኢኽዋን፣ ይሄን ሰላ ዐለ ነቢ ሰለላሁ ዐለይሂ ወሰለም ማብዛት ትልቁ ዱዓ ነው፣ ትልቁ ልመና ነው አላህ ጋር። ለምንድን ነው ዱዓ የምናደርገው ነገር? ዱዓ የምናደርግበት ነገር እኮ ጭንቀት ነው አይደለም? ጥበት ነው። ደስታችንን እንዳለ የሚበክል፣ ቀልባችንን እንዳለ የሚከድር ስንትና ስንት ጭንቀት አለብን። በሽተኛው ከበሽተኛው ጋር የሚቀመጥበት፣ የተቀመጠው ድሃው ከድህነቱ ጋር አብሮ የሚጨመርበት ነገር ትልቁ ነገር ጭንቀት ነው። ዱዓ እኮ አላህን የሚያስለፈልፈን አላህ ጋር ሄደን እንድናለቅስ የሚያደርገን ምንድን ነው? የዚች ዱንያ በላ፣ የዚች ዱንያ ጭንቀት ናት። በእሳቸው ላይ ነቢያችን ላይ ሰለላሁ ዐለይሂ ወሰለም ደግሞ ሰለዋት ማብዛት የሃ ጭንቀትን የሚገላግልህ ነገር መሆኑን በሐዲሳቸው ላይ አስቀምጠውልናል። ትንሽ አላህን ከፈራና የአላህ መሐባ ፍቅሩ ልቡ ላይ ከገባ ብዙ ደግሞ ዱዓ የሚያስደርገው የሚያስጨንቀው ምንድን ነው? ወንጀሉ ነው። አኼራ ላይ እንደው አላህ ምን ያደርገኛል እንጂ አብዛኞቻችን ለራሳችን ሀጃ ነው፣ ለዱንያ ሀጃችን ነው የምንጨንቀው። ላኪን ደግሞ የበለጠ ትንሽ ኢማናችን ጨመር ሲል ምኑ ያስጨንቀናል? ወንጀላችን ደግሞ ያስጨንቀናል። የሰራነው ወንጀል አለ። እንደው አላህ ተቆጥቶብኝ ይሆን? ቀብሬ እንዴት ነው የሚሆነው? አኼራዬ እንዴት ነው የሚሆነው የሚለው ነገርም ያስጨንቀናል። የዛም ጭንቀት መፈረጃ ሰላ ዐለ ነቢ ሰለላሁ ዐለይሂ ወሰለም እሳቸው ላይ ሰለዋት ማብዛት መሆኑን ነግረውናል ሰይዳችን ሰለላሁ። ዱንያ ላይ የሚያስቸግረን በሽታ፣ ችግር፣ ጭንቀት ሁሉ አመላክተውን ነው የሄዱት ሰይዳችን። እያንዳንዱን መድኃኒቱን ነግረውን ነው የሄዱት። የዚህ ደግሞ መድኃኒት ይሄ እሳቸው ላይ ሰለዋት ማብዛት መሆኑን ነግረውናል። ሰይድና ኡበይ ብን ከዕብ በማታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም የአኼራው የመጀመሪያው ጥሩምባ የሚነፋው ሁለተኛው አኸራ ሊቆም ነው በቃ ቀርቧል ብለው ሰውን ሲያስጠነቅቁ አንድ ጊዜ መጣና ያ ረሱላላህ አላቸው፣ እኔ እኮ እሱ ላይ ሰለዋት አበዛለሁ፣ የቻልኩትን ያክል አበዛለሁ፣ ሰለዋት ዱዓ አበዛለሁ ማለት ነው። እርሱ ላይ ምን ማለት ነው? ሰለዋት አለ ነቢ ዱዓ ማለት ነው። አላሁመ ሰሊ ዐላ ሙሐመድ ስትል እኮ ያ ረቢ ነቢያችንን አልቃቸው፣ እሳቸውን ከፍ አድርጋቸው፣ ከመላኢኮቹም ከሁሉም በላይ አድርጋቸው፣ የማያልቅ ስጦታ ስጣቸው እያልክ እኮ ነው። አላሁመ ሰሊ ዐላ ሌላ ምንድን ነው? ሰላት ማለት ዱዓ ማለት ነው። እና ምን ያህል ላድርግላችሁ ሲላቸው እንዲያደርግልኝ እንዲያደርግልኝ አይሉ አደረክ አላደረክ ደግሞ እያንዳንዷ የምትሰራው ስራ ለእሳቸው ነው የሚመዘገበው። የመጀመሪያው አመላካች ስለሆነ ሰላ አለ ነቢ ዝም ብለህ ብታደርግ ራሱ ለእሳቸው ነው የሚመዘገበው፣ ከአጅሩ ሌላ ማለት ነው። ما شئت አሉት፣ የፈለግከውን ያክል። እኔ እንደዚህ አይደለም። አላህ እንደው ሊያከብር ከፈለክ የፈለግከውን ግዴታ ያደረገበትን መጠንና ምናምን በእንደዚህ አይነት መልኩ ስለሌለ የፈለግከውን አሉት። ሲሉት አንድ ሶስተኛ በቃ ለራሴ ዱዓ ማደርግበት ሰዓቶች አሉኝ፣ ከዛ ውስጥ አንድ ሶስተኛውን ያክል ላድርግ ለእርሱ ዱዓ ላድርግ ሲላቸው ما شئت አሉት፣ እንደፈለግ። فإن زدت ከጨመርክ ግን فهو خير لك ለአንተ ኸይር ነው አሉት ከጨመርክ። እሺ يا رسول الله ግማሽ ላድርገዋል፣ በቃ እኔ ለዱዓ ሰዓት ብዬ የምቀመጥበትን ሰዓት ግማሹን ሰላ አለ ነቢ እርሶ ላይ ሰለዋት ማውረድ ይሄን ላደርገው ሲላቸው ما شئت አሉት። አሁንም እንደፈለግ فإن زدت فهو خير لك ከጨመርክ ግን ለአንተ ኸይር ነው አሉት። እሺ يا رسول الله ሁለት ሶስተኛውን ላድርገው፣ በቃ አንድ ሶስተኛውን ለራሴ ዱዓ፣ ሌላ ሁለት ሶስተኛውን ለእርሶ ሰላ አለ ነቢ ላወርድባቸው ሲል ما شئت እንደፈለግ فإن زدت فهو خير لك ከጨመርክ ግን ለአንተ ኸይር ነው አሉት። መጨረሻ ላይ أجعل لك صلاتي كلها ሰላቲ ዱዓ የተባለን ነገር እንዳለ ለእርሶ ላድርገው፣ በቃ ሰላ አለ ነቢ ብቻ ላድርገው ሲላቸው إذن አሉት፣ እንዲህ ካደረግክ አሉት صلى الله عليه وسلم إذن تكفى همك ጭንቀትህ ይበቃሃል፣ አላህ جل جلاله ይበቃሃል ጭንቀትህን፣ ويغفر لك ذنبك ወንጀልህም ይማራል። ወንጀል የተባለ ነገር ይማራል። ጭንቀት የተባለ ነገርህ አላህ ይበቃሃል። በሌላ ሪዋያ ላይ ኢማም አሕመድ ምን ይላሉ? إذن አሉት ይህን ካደረግ يكفيك الله አላህ ይበቃሃል፣ ما أهمك የሚያስጨንቅህን ነገር من دنياك وآخرتك የዱንያህን የአኼራህንም ጭንቀት አላህ ይበቃሃል አሉት ሰይዳችን። ይህን ስጦታን ይመጣልን በእሳቸው በረካ እሳቸው ላይ ሰለዋት ማብዛት ረቢዕ ላይ አይደለም፣ ከረቢዕ ውጪ ሁሌም ረቢዕ ነው ለሙሒብ አፍቃሪ ለሆነ ወዳጅ ለሆነ መንገዱን ላወቀ ሁልጊዜም እሳቸው መገኘታቸው ያስደስተዋል። ረቢዕ እኮ ምልክት ስለሆነ ብቻ ወሩ ስለሆነ ብቻ እንጂ ከዛ ሌላ በየዘመኑ በእያንዳንዱ ሰዓት መሻይኾችም እያንዳንዱ ደስታቸውን ከትልቁ ደስታ ጋር ነቢያችን ሰለላሁ ዐለይሂ ወሰለም ለእኛ መሆናቸው መገኘታቸው ትልቅ ደስታ ነው። ትልቁ ደስታ ይሄ ነው፣ አላህ እሳቸውን የኛ ማድረጉ ማለት ነው። ላኪን ትናንሽ ደስታዎቻቸውን ደግሞ ትንሽ ትንሽ የሆኑ ደስታዎቻቸውን አንድ ላይ ያቆራኙት ነበረ ከትልቁ ደስታ ጋር። ለዚህም ነው የሆነ ኪታብ ሲጨርሱ መውሊድ ይባላል ይቀራል። ይሃ ኪታብ መጨረሱ ደስታ ነው። ከትልቁ ከሰይዳችን መገኘት ጋር አንድ ላይ ይሃን ያጣጥሙታል። ልጅ ሲወለድ መውሊድ ይላል። የሆነ ቤት ሲሰራ መውሊድ ይላል። ይሃን ነገር ያወጣል ሁሌ ሲደሰት። የሆነ ሰው የታመመ ሰው በሽተኛ ነጃ ወጣለት መውሊድ ይላል። ይሃን ደስታ ከዋናው ደስታ ጋር ከሰይዳችን ጋር ሰለላሁ ዐለይሂ ወሰለም አቆራኝተው ስላስተላለፉልን እኮ ነው። አሁን ዘመናችን ላይ በእንደዚህ አይነት መልኩ ለሁሉ ትንሽ ነገር ሲከሰት መውሊድ እናውጣ ይባላል። ይሃን ደስታ ከዛ ጋር ከመሐባ ጋር የሚኖሩበት ዘመናቸው ሁሉ መሐባ ስለነበረ በእንደዚህ አይነት አቆራኝተው ሰለዋት ዐለ ነቢ ሰለላሁ ዐለይሂ ወሰለም ማብዛቱ ላይ ስለጠነከሩ ነበር። መጃሊሶች የምንቀማመጣቸው ለዱንያ መሃጃ ለምንም ሀጃ ይሁን ማለት ነው የምናወራቸው ነገራቶች ሁልጊዜ ሂሳብ ላይ ይመጡብናል። እንዲህ ቁጭ ብለህ ከጓደኞች ጋር የሳክበት መጅሊስ፣ ቁጭ ብለህ ከወንድሞች ጋር የተነጋገርክበት ነገር ማለት ነው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ማ ጀለሰ ቀውሙን መጅሊሰን፣ አንዳቸውም ሰዎች አልተቀመጡም፣ መቀማመጥን አልተቀመጡም። እዛ መቀማመጥ ላይ ግን አላህን ያላወሱ እንደሆነ፣ ነቢያችን ላይ ሰለላሁ ዐለይሂ ወሰለም ሰለዋት ያላወረዱ እንደሆነ ይሃ መቀማመጣቸው ነገ የውመል ቂያማ ነዳማ ቢሆንባቸው እንጂ። ያ አላህ። ለዚህ ነው መሻይኾቻችን እያወሩም ቢሆን ላኢላሃ ኢለላህ ብለው መሀል መሀል ላይ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ብለው ይቀላቅሉታል። መጅሊስ ላይ ሌላ ጉዳይ ላይ እያወራህ ማለት ነው። ማንኛውም መጅሊስ አሉ ረሱላችን ሰለላሁ ዐለይሂ ወሰለም አላህ ያልተወሳበት እኔ ላይ ወይ ሰለዋት አልወረደበት ይሃ መጅሊስ ነገ የውመል ቂያማ ነዳማ ነው የሚሆንበት፣ ቁጭት ይሆንበታል። ባልተቀመጥኩ ብሎ የሚመኘው መጅሊስ ነው። ስንት መጅሊስ ተቀምጠናል የምንነደምበት። ወላሂ አላህ ይሁነን። ፈኢን ሻአ ዐዘበሁም፣ አላህ ከፈለገ ይቀጣቸዋል በዛ፣ ወኢን ሻአ ገፈረ ለሁም፣ ከፈለገ ደግሞ ይምራቸዋል። ይሄ ምንን ያሳያል? ይሄ ነገር ነገ የውመል ቂያማ አላህ ሊቀጣህ የሚችልበት ሰበብ እንደሆነ ማወቅ አለብን። ማንኛውም መጅሊስ ሰይዳችን ሰለላሁ ዐለይሂ ወሰለም ያልተወሱበት እንደገና ደግሞ አላህ ጀለ ጀላሉ ያልተወሳበት መጅሊስ አንድ ሼኽ አሉ ወደ ሰሜን አካባቢ አንድ መጅሊስ ላይ ተቀመጡ። መጅሊሱ ላይ ዱዓ ተብሎ ነው የተቀመጠው። ከትንሽ የሆነ አንድ ያክል 41 ሰዓት ከሄደ በኋላ ዞር አሉና መጅሊስ ላይ ያሉትን እስኪ እዚህ ተቀመጥን፣ አሁን ቁጭ ብለናል፣ ምን ሰራችሁ አሏቸው። እኔ ቁጭ ባልኩበት 5000 ሰላ አለ ነቢ ጨረስኩ አሉ። በተቀመጡበት መጅሊሳቸው እንደዚህ ነበር፣ ያማረ መጅሊስ ማለት ነው። ዱዓም ተብሎ ምንም ተብሎ ሲቀመጡ ወሬ አጓጉል ነገር እንትና ወጣ እንትና ወረደ ከሚባል በየደቂቃው በየደቂቃው ሰላዋት አለ ነቢ ሰለላሁ ዐለይሂ ወሰለም በማውረድ እሳቸው ላይ ሰላዋት በማድረግ መጅሊሱን ያሳመርከው እንደሆነ ነገ አጅር ሆኖና የምትደሰትበት ሆኖ ይመጣል። ያለ በለዛ ደግሞ ምንም ይሁን ምን የምትነደምበትና አላህ ከፈለገ ሊቀጣህ የሚችልበት ሰበብ ሆኖ ይመጣል። ነገ አላህ ይጠብቀን። ከቀናቶች ሁሉ ደግሞ በላጭ የሆነው ቀናት የውመል ጁምዓ ሰይዳችን ሰለላሁ ዐለይሂ ወሰለም የበለጠ ትኩረት ሰጥተውት ነው ሰለዋት ዐለ ነቢ እሳቸው ላይ እንድናወርድ ያዘዙን ማለት ነው። ምናሉ ሐዲታቸው ላይ ሰለላሁ ዐለይሂ ወሰለም? إن أفضل أيامكم إن من أفضل أيامكم ከቀናቶቻችሁ ሁሉ ምርጥ የሆኑት ቀናችሁ ከምርጦቹ ውስጥ የውመል ጁምዓ ነው፣ የጁምዓ ቀን ነው። በዛን ቀን እኮ ነው አደም የተፈጠረው። በዛን ቀን ነው ደግሞ ሩሑ የተያዘችው። በዛን ቀንም ነው ቅያማ የሚቆመው። እኔ ላይ ሰለዋት አብዙ ይሉናል። አጃኢብ! ቅድም ኡበይ ብን ከዕብ ላይ ምንድን ያለው? የውመል ቅያማ ደረሰ እያሉ ሲያስፈራሩ መጥቶ ሰላ አለ ነቢ አበዛባችኋለሁ ብሎ ይጠይቃቸዋል። እዚህ ጋር ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ስለ የውመል ጁምዓ ይናገሩና ምን ይላሉ? ይህ ቀን ከባድ ነው፣ በዛ ቀን ነው ቅያማ የሚቆመው ካሉ በኋላ ፈአክሲሩ እኔ ላይ ሰለዋት አብዙ። ምን ማለት ነው ይሄ? ያኒ ከአኼራ ነፃ መውጫ ነጃ መውጫ ከአኼራ በላ ከአስፈሪው ነገር እኔ ላይ ሰለዋት ማብዛት ነው እንደማለት ነው። ግልጽ እኮ ነው። ፈአክሲሩ ዐለየ ፊህ ፈአክሲሩ ዐለየ ሚነ ሰላት ፊህ እኔ ላይ ሰለዋት ማብረድን አብዙ ካሉ በኋላ ፈኢነ ሰላተኩም ማዕሩደቱን ዐለየ የእናንተ ሰለዋት የምታወርዱት እኮ እኔ ጋር ይቀርብልኛል ይቀርብልኛል። እንትና የእንትና ልጅ መሻይኾቹ እንዳሉት ሁሉ ለአባትህ በጎ መዋል ራሱ ሰላት ዐለ ነቢ ውስጥ ይገባል። ለምን ሲባል ሰላት ዐለ ነቢ ስታወርድ የአንተም ስም ከነ አባትህ ስም ጋር ነው ነቢያችን ጋር የሚቀርቡ። ለአባትህ በጎ መዋል ራሱ ስሙን ምን የት እያቀረብከው ነው? ሰይዳችን ጋር ሰለላሁ ዐለይሂ ወሰለም። እንትና የእንትና ልጅ ሰለዋት አወርዶብሃል ተብሎ ይቀርባላቸው። ሰሓባዎች ደነገጡና ያ ረሱላላህ ከይፈ ቱዕረዱ ሰላቱና ዐለይክ፣ እንዴት ሰላታችን አንተ ላይ ይቀርባል? ወቀድ አሪምት ከሞትክ በኋላ አፈር ከሆንክ በኋላ። እሳቸውን እንደ ሰው አይተዋቸው ማንኛውም ሰው እንደዛው እንደሚሆነው አፈር ከሆናችሁ በኋላ እንዴት ይደርሳችኋል እርሶ ጋር ሲሏችሁ፣ አአአ ለየት ያለ ስጦታም እኮ አለ ለአንቢያዎች። ምን አሏቸው? አይደለም ኢነላህ ዐዘ ወጀለ እኮ አላህ ሐረመ ዐለል አርድ መሬት ላይ ሐራም አድርጓል አን ታእኩለ አጅሳደል አንቢያ የአንቢያዎችን ጀሰድ አካል እንዳትበላ ሐራም አድርጎባታል መሬት ላይ። የፈለገውን ሰው እንደዛ ያደርጋል አላህ ጀለ ጀላሉ። ስለዚህ ያ ነገር ይደርስልኛል ይመጣልኛል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሌላ ሐዲታቸው ላይ ሰለላሁ ዐለይሂ ወሰለም ምን አሉ? إن لله في الأرض ملائكة سياحين የሚዞሩ መላኢካዎች አሉ፣ ለዚህ ብቻ የተወከሉ ማለት ነው። يبلغوني من أمتي السلام ለእኔ ምን ያደርሱልኛል? ሰላምታን ያደርሱልኛል። እኔ ጋር እነዛ መላኢካዎች ሰላም የሚለኝን ባሪያ ያደርሱልኛል። ይሃ እንደው ኢማኑ ደክሞ ከእሳቸው ጋር ያለው ቅርበት ደክሞ በመላኢካ በኩል የሚደርስ እንዳለው ሁሉ ኢማኑ ደግሞ ሙሉ የሆነ ከእሳቸው ጋር ያለው ቅርበት ከባድ የሆነ ደግሞ ቀጥታ የሚቀርብላቸውም አሉ። ነቢያችን ሰለላሁ ዐለይሂ ወሰለም የሚሰሟቸውም አሉ ካሉበት ቦታ የሚሰሟቸውም ደግሞ የአላህ ባሪያዎች አሉ። ስለዚህ ያ ኢኽዋኒ በዚህ ቀን ደግሞ በተለየ መልኩ የምንወዳቸው የምናፈቅራቸው ነቢያችን ሰለላሁ ዐለይሂ ወሰለም እሳቸው ነው ይሄን ያሉ፣ አብዙብኝ ሰለዋት። እንደሳቸው ለእኛ የሚያዝን የለም፣ እንደሳቸው ለእኛ የሚሳሳ የለም። ነጃ መውጫችንን ነው እያመላከቱን ያሉት። ስለዚህ እኔ ላይ ሰለዋት አብዙብኝ፣ ሰላታችሁ ይደርሰኛል እኔ ጋር። ይህ ያስደስታቸዋል፣ አላህም ጋር ጀለ ጀላሉ ደረጃው ከፍ ይላል ማለት ነው። ልክ እንደዛው ደግሞ አደብ የሌለው አደበ ቢስ የሚባለው የተዋረደ የሚባለው ሐዲታቸው ላይ ነቢያችን ሰለላሁ ዐለይሂ ወሰለም የጠቀሱት ምን አሉ? ረጊመ አንፉ ረጁሊን አሉ። ረጊመ አንፉ ረጁሊን ማለት የሰውየው አፍንጫ መሬት ሲላስ ወይም ደግሞ አፈር ይንካው እንደማለት ነው፣ ይዋረድ እንደማለት ነው ነቢያችን። ልክ እንደዛውም ደግሞ አላህ ያደኸየው እንደማለት ያስይዛል ያሉ ዑለማዎች አሉ። ለምን እቺ ቃል ድህነትንም ይጠቀሙበታል። እንደዛው ድህነት ላይ ይውደቅ ይዋረድ። من ذكرت عنده እኔ አጠገቡ ስሜ ተወስቶ فلم يصل علي እኔ ላይ ሰለዋት ያላወረደ፣ እንደው በእሱ አጠገብ ነቢያችን ተብሎ ነቢዩላህ ረሱሉላህ ተብሎ ሰለላሁ ወሰለም ወባረከ ዐለይሂ ወዐላ አሊሂ ወአስሓቢ ጸጥ ብሎ ወሬውን ይቀጥላል ወይ የሆነ ነገር ይቀጥላል። ሌላ ሀገር ላይ የመን ላይ በነበርንበት ያየነው የሚደባደብ ሰው ብረት ይዘውና ሊደባደቡ ደርሰው ሰሉ ዐለ ነቢ ከተባሉ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ብሎ ነው ድብድቡ የሚቀጥለው። መሀል ላይ አቋርጦት ማለት ነው። ሰላት ዐለ ነቢ ማንም ጸጥ አይባልም እንዴ። እዚህ ገበያ ቦታ ወይ ሱቅ ቦታ ላይ እንዲህ እንዲህ እየተባለ ጸጥ ተብሎ ወሬውን ይቀጥላል፣ ምንም እንዳልሰማ። ረጊመ አንፉ ረጁሊን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሰውየው አፍንጫ መሬት ይንካ ይዋረድ፣ ዙል ይንካው ማለት ነው፣ ውርደት ይንካው። እኔ ባጠገቡ ተጠቅሼ ስሜ ተጠቅሶ ሰላዋት ዐለ ነቢ ሰለላሁ ዐለይሂ ወሰለም እኔ ላይ ያላወረደ አሉ። በሌላ ሐዲታቸው ላይ ደግሞ የታወቀው ሐዲታቸው ላይ ምን አሉ? አሚን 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 ያሉበት ሶስቴ ወደ ኹጥባ ወደ ሚንበራቸው እየወጡ ያሉበት ጊዜ ሲጠይቋቸው ሶስተኛው ምንድን ነው? እኔ ያንተ ስም ጅብሪል ነው የሚናገረው ዐለይሂ ሰላም፣ ያንተ ስም ተጠቅሶ ሰለዋት አንተ ላይ ያላወረደ አላህ ከራህመቱ ያርቀው ብሎ ጅብሪል ዱዓ ሲያደርግ ዐለይሂ ሰላም ነቢያችን ሰለላሁ ዐለይሂ ወሰለም አሚን ያሉበት ማለት ነው። ከራህመት የሚርቅበት ነው ሰውየው። ይሄ በቃ ትንሹ ደረጃ ነው። የሰላ ዐለ ነቢ ዑለማዎች እንደሚሉት ግዴታው ትንሹ ደረጃ ይሄ ነው። ሲወሱ ስማቸው ሲወሳ ሰላት ዐለ ነቢ ማውረድ ይሄ ትንሹ ነው እንጂ ተወሳም አልተወሳም ሰውየው ራሱ ጋር ተርቲብ አድርጎ እንዳልኳችሁ ሞክሩት ያ ኢኽዋን። በቀን አንድ ሰዓት ሊወስድብህ ይችላል። 1000 ሰላ ዐለ ነቢ ሰለላሁ ዐለይሂ ወሰለም ባጭሩ አንድ ሰዓት ተኩል 2 ሰዓት 2000 3000 እያደረግክ ማለት ነው። ኸይር የተባለ ነገር እንዳለ ቤትህ ላይ ሲመጣ፣ የቤትህ ላይ ያለው ጨለማ ሲወጣ፣ ቤተሰብህ ሲስተካከል፣ ያስጨነቀህ ነገር እንዳለ ስኬት ላይ ሲወድቅ ትታያል። የተጀረበ የተሞከረ ነገር ነው ዑለማዎቹም ጋር ያዩት ማለት ነው። ስለዚህ ይሄን ነገር ትኩረት ሰጥተነው ይሄን ረቢዕ መነሻ እናደርገው መንቀሳቀሻ እናደርገውና ረቢዑ ከማለቁ በፊት ይሄን ያክል ሰላ ዐለ ነቢ አውርጄ እሞታለሁ ጨርሰዋለሁ ማለት ነው። ከሞትንም እንደዛው እንሙት እንግዲህ በሰላ ዐለ ነቢ ሰለላሁ ዐለይሂ ወዐላ ወሰለም። ስለዚህ ረቢዑን በእንደዚህ አይነት መልኩ ከዛም በኋላ ደግሞ ከረቢዑም ውጪ ሰለዋት በማብዛት በተቀመጥንበት ስንሄድ መንገድ ላይ የሄድን ወሬ ምናምን ነገር ከማዳመጥ እስኪ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ወይም ደግሞ መኪናህም ላይ ቢሆን መንዙማውን ከፍተህ አላሁመ ሰሊ የሚለውን አብረው እየከረርከው መሄድ ይሄ ራሱ ራሱን የቻለ ኒዕማ ነው። ሰላ ዐለ ነቢ ማውረዱ ማለት ነው። አላህ ይወፍቀን። ثم إن الله أمرنا بأمر بدأ فيه بنفسه وثنى بملائكته المسبحة بقدسه وأيها بالمؤمنين من عباده تعميما فقال مخبرا وآمرا لهم تكريما إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على سيدنا محمد نور الأنوار وسر الأسرار وترياق الأغيار ومفتاح باب اليسار وعلى خليفته من بعده المختار وأنيسه ورفيقه في الغار إمام البركة وخليفة المؤمنين على التحقيق أمير المؤمنين سيدنا أبي بكر الصديق وعلى الناطق بالصواب شهيد المحراب سيدنا أمير المؤمنين عمر بن الخطاب وعلى الناصح لله في السر والإعلان من استحيت منه ملائكة الرحمن الإمام ذي النورين عثمان بن عفان وعلى أخي النبي المصطفى وابن عمه ووليه وباب مدينة علمه إمام أهل المشارق والمغارب أمير المؤمنين سيدنا علي بن أبي طالب وعلى الحسن والحسين سيدي شباب أهل الجنة في الجنة وريحانتي نبيك بنص السنة وعلى أمهم الحوراء فاطمة البتول الزهراء وعلى خديجة الكبرى وعائشة الرضا وعلى الحمزة والعباس وسائر أهل بيت نبيك الذين طهرتهم من الدنس والأرجاس وعلى أهل بدر وأهل أحد وأهل بيعة الرضوان وعلى جميع أصحاب نبيك الكريم وعلينا معهم وفيهم برحمتك يا رحمن يا رحيم. اللهم انصر الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أذل الشرك والمشركين، اللهم أعل كلمة المؤمنين، اللهم اجمع على التقوى كلمة المسلمين يا رب العالمين. املأ قلوبنا بأنوار معرفتك وبأنوار محبتك وبأنوار محبة رسولك ومحبة وراث رسولك ونبيك محمد صلى الله عليه وسلم. اللهم جملنا بالعافية والسلامة وحققنا بالتقوى والاستقامة وأعذنا من موجبات الندامة إنك سميع الدعاء. عباد الله، نصركم الله، أيدكم الله. إن الله يأمر بثلاث وينهى عن ثلاث. إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.